ስናገለግል እንድናይ እግዚአብሔር ስለባረከን ጌታ የተመሰገነ ይሁን። በእውነት እዚህ የማያችሁ ወንድሞቼ ሁላችሁም ክብር ለእግዚአብሔር ይሁን። ከእናንተ ጋር ዛሬ የእግዚአብሔርን ቃል ለማካፈል ነው የመጣነው። እግዚአብሔር በልቤ ያስቀመጠው ሐሳብ የዚህ ፕሮግራም theme ይመስለኛል። ግን ዛሬ በዚህ ጊዜ ከእግዚአብሔር ቃል የምንመለከተው ከሮሜ መልእክት ምዕራፍ 1 ከቁጥር 1 እስከ 17 ድረስ ያለውን ክፍል ነው የምናየው። ሮሜ ምዕራፍ 1 ከቁጥር 1 እስከ 17 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም እናነብና እንጸልያለን። ጌታ ቃሉን እንዲያስተምረን። እንደዚህ ይላል የሰራዊት ጌታ የእግዚአብሔር ቃል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር የተወደዳችሁንና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገድ እንዲያቀናልኝ እየለመንሁ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታን እንዳካፍላችሁ ላያችሁ እናፍቃለሁና። ይህንን ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞች ሆይ፣ በሌሎች አሕዛብ ደግሞ እንደሆነ በእናንተ ፍሬ እንዳገኝ ብዙ ጊዜ ወደ እናንተ ልመጣ እንዳሰብሁ እስካሁን ግን እንደተከለከልሁ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና ላልተማሩ ለጥበበኞችና ለማያስተውሉም ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ወንጌልን እሰብክ ተዘጋጅቻለሁ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። አጭር ጸሎት እናድርግ። ጌታ እግዚአብሔር አምላካችን ሆይ እናመሰግናለን። ትላንት የነበርክ ዛሬም ያለህ ለዘላለም ጸንተህ የምትኖር፣ ጅማሬና ፍጻሜ የማይታወቅ፣ ዓለምና ዓለማት ፍጥረታትን ሁሉ በእጅህ ደግፈህ አጽንተህ የያዝክ፣ የማትለወጥ፣ የማትሻር፣ የማትቀየር አምላካችን እግዚአብሔር፣ የአባቶቻችን አምላክ፣ የቤተ ክርስቲያን ጌታ፣ የአገልግሎታችንን ባለቤት፣ ትላንት የኖርንበት ዛሬም የምንኖርብህ ለዘላለም ዓለም መኖሪያ ቤታችን፣ እንጀራችንና ውሃችን እግዚአብሔር፣ በመከራና በእሳት ትንታግ ውስጥ ቤትና አገልግሎት ባሪያዎች በሚያልፉበት ጊዜ ከነሱ ጋር ሆነህ ተራራውን ደልዳላ ሜዳ እያደረግህ፣ የእሳቱን ኃይል እያጠፋህ፣ የሰይፉን ስለት ሁሉ እየሰበርክ፣ ጦሩንና ሰይፉን ቆርጠህ ዛሬ ይህንን ዘመን ይህንን እድል እንድናይ ቤትህንና የቤትህን አገልግሎት አንተ ጠብቀህ ያቆየህ አባታችን እግዚአብሔር፣ ዛሬም እንደገና በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ክብርና ምስጋና ሁሉ ለስምህ ይሁን። ጌታ ሆይ፣ እኔና ቅዱስ ሕዝብህ በፊትህ ነን ያለነው። ዛሬ ልናደርገው የሚገባንንና ልንሆን የሚያስፈልገንን በቃልህ በኩል እንድትናገረን፣ የቃልህ ፍቺ እንዲያበራ፣ ዛሬም ፈቃድህ ቢሆን እግዚአብሔር አምላካችን ሆይ ከዚህ ከምንሰማውም ከምስክርነቱም ሁሉ እግዚአብሔር አምላካችን ሆይ ለወደፊት የሚሆን ራእይ እንድትሰጠን፣ ለሚቀጥለው ስራም ደግሞ እንድታዘጋጀን፣ ቤተክርስቲያናችን አብዝተህ አስፍተህ እንድትባርክ እንጸልያለን። ይህንን ጊዜ ተረከብ፣ በነገር ሁሉ ስም ይባረክ። እኔንም ባሪያን እርዳኝ፣ ለወገኖቼም ደግሞ የቃልን ፍቺ አብራላቸው። በነገር ሁሉ ተባረክ፣ በጌታ በኢየሱስ ክርስቶስ ስም አሜን። ሁላችንም እንደምናውቀው የቅርብ ጊዜ ነው እንግዲህ፣ ለአንዳንዶቻችን ረጅም ጊዜ ታሪክ ሊሆን ይችላል። በኢትዮጵያ በሀገራችን ለ17 ዓመት ያህል የኮሚኒዝም ስርዓት በጣም በተስፋፋበት ወቅት ብዙ ፈተናና ብዙ ችግር በቤተክርስቲያን ላይ ወድቆ ነበረ። ክርስቲያኖች፣ ወንድሞች፣ የቤተክርስቲያን አገልጋዮች በእስር ውስጥ ያለፉበት፣ በተለይም በደቡብ የሀገራችን ክፍል በወላይታ፣ በጨንቻ፣ በጎፋ፣ በሳውላ እነዚህ በመሳሰሉት አካባቢዎች የነበረው ሁኔታ ነው ማውቀው። በሌላው በሀገራችን ክፍልም እንደዛ ችግር እንደነበረ እናውቃለን። እና በተለይ የኢሰፓ ምስረታ በሚጀመርበት ጊዜ አካባቢ፣ ከዛ በፊት በ1975 ዓመተ ምህረት በኦቶና የነበረው ኮንፈረንስ ተከትሎ በቃለ ሕይወት ቤተክርስቲያን ላይ ትልቅ ስደት ተነስቶ ነበረ። ፕሮግራሙን ሲካሄድ መንግስት ያንን ኮንፈረንስ ለመበተን ያደረገው ጥረት ሳይሳካ ሲቀር ሰርኩላር አስተላልፎ ነበረ ወደ 1976 ዓመተ ምህረት አካባቢ ማንኛውም አይነት ህዝባዊ ስብሰባ እንዳይካሄድ የሚል። ያ ማለት ኮንፈረንሶች፣ እንደገና ስልጠናዎች፣ የወጣቶች ጉባኤ እንዳይካሄድ የሚል ነው። እና ያ መመሪያ ተላልፎ እያለ ገለኮ የሚባል ነበር በእኛ ክፍለ ማህበር፣ ገለኮ የሚባል ጸሎት ቤት ላይ የወጣቶች ፕሮግራም ባለበት ስብሰባ እያካሄድን እያለ የወረዳው ፖሊስ መጣ። የወረዳው አስተዳዳሪ ፖሊስ ይዞ መጥቶ 11 የምንሆን ሰዎች ከዛ ውስጥ አፍሶ ሌሎች ወጣቶችን በተነ። ከዛ ከገለኮ ተይዘን ወደ ገሱባ ፖሊስ ጣቢያ ሄድን። ወደዚያ ፖሊስ ጣቢያ ስንሄድ ከኛ ጋራ የነበሩ የክፍለ ማህበራችን መሪ የነበሩ አቶ ያጋሶ ያንዳ የሚባሉ ነበሩ። ትልቅ ሰው ናቸው እሳቸው። እና እሳቸውም ነበሩ፣ አቶ ወልደም ከኛ ጋር ነበሩ። ግን ልክ ወደዚያ ፖሊስ ጣቢያ እንደገባን የፖሊስ ጣቢያው አዛዥ የነበሩ 50 አለቃ ፋንታዬ ይባላሉ። በቃ አቶ ያጋሶንና አቶ ወልደን ልክ የሌለው ስድብ አያችሁ። መቼም በስድብ ሰው ሰውን ሲያቃልል፣ ስብዕናን ሲያዋርድ እንደዛ አይቼ አላቅም። እንደዛ በጣም ልክ የሌለው፣ ልክ ውሻ እንደሚሰድብ አይነት፣ 11ችንም የገባነው አንድ እስር ቤት ነው። ግን እኒያን ሰው በቃ በጣም አቃለሉ። እና ግን ያየሁት ምንድነው እዛ ጋር የተማርኩት እኔ፣ ማታ ማታ ጸሎት ይካሄድ ነበረ። በጸሎቱ ሰዓት መጽሐፍ ቅዱስ ስለማይፈቀድ በከተማችን ውስጥ ያሉ ሶስት እህቶች ምሳ፣ እራት፣ ቁርስ ያመጡልን ነበር። የአቶ መልካሙ ባለቤት የሚባሉ አሉ፣ አንድ ፋናይ ሀጤሮ የሚባሉ አሉ። እነዚያ በምግብ ውስጥ የገዲዮን ዓለም አቀፍ አዲስ ኪዳን ያቺ ሰማያዊዋን ታስታውሱ እንደሆነ እሷን ልኮልን ይዞልን መጥተው ያንኑን እየከፈቱ አቶ ወልደና አቶ ያጋሶ የእግዚአብሔር ቃል ያስተምሩ ነበር። ለመጀመሪያ ጊዜ አቶ ያጋሶ ሐዋርያ ሥራ ምዕራፍ 16 ላይ ጳውሎስና ሲላስ በእስር ቤት ሆኖ ተገርፈው እግራቸው ከግንድ ጋር ተጠርቀው በዚያ ውስጥ በምስጋና እግዚአብሔርን በዝማሬ በዜማ ያመሰግኑ እንደነበረ እየተናገሩ፣ በዚህ ጊዜ መጽናናት አለብን፣ እግዚአብሔርን ማመስገን አለብን፣ ማፈር የለብንም፣ መሸማቀቅ የለብንም እያሉ ይናገሩ ነበር። ከኛ ከሁላችን በላይ በጣም የተሰደቡት፣ በቃ የተዋረዱት ጋሽ ያጋሶ ነበሩ። ግን እሳቸው ደግሞ መልሰው ጌታን ማመስገን አለብን፣ ልክ እንደ ጳውሎስ እንደ ሲላስ እንደዚህ ማድረግ አለብን አሉ። What? ምን እላለሁ እኔ በቃ ያኔ ልጆች ነበርን፣ ታዳጊዎች ነበርን። እና ከዛ በኋላ ከእስር ቤታችን ወጣ። ቤተክርስቲያናችን በ78 ዓመት፣ በ77 ዓመተ ምህረት ላይ ተዘጋ። ሙሉ በሙሉ ከተዘጋ በኋላ ቀኑን በደንብ ነው ማስታውሰው። በ1978 ዓመተ ምህረት መስከረም 18 ቀን ከገሱባ ከተማ ወደ ሶዶ ለመሄድ መኪና እየጠበቅኩ እያለ የወጣቶች አገልግሎት አስተባባሪ የነበረ ወልደ መኩሪያ የሚባል ሰው አለ። አሁንም አለ በወላይታ ውስጥ። እሱ እኔ ጋር መጣና እኔ ተሰልፌ ቆሜያለሁ። መሳሪያ፣ የሙዚቃ መሳሪያዎቻችን እያሰሱ ናቸው። አኮርዲዮንና ጊታሮቻችን ወስዷል። አሁን ሞለዲካ የሚባል መሳሪያ ቀርቷል እና እያሰሱ ናቸው። ባክን በማዳበሪያ እኔ ይዤ ልምጣ፣ አንተ ይዘህ ሂድ አለ። አንተ ይዘህ ግባ፣ እኔም እገባለሁ አለ። እሺ ይዘህ ና አልኩት። ከዛ በማዳበሪያ አራት ሞለዲካ ይዞልኝ መጣ። ከዛ ገባን። ገብተን መኪናው ተንቀሳቀሰ። ከዛ እፎይ አልን፣ በቃ መሳሪያችን አምልጧል አልን እና ልክ ወላይታ ሶዶ ልንገባ ቆንቶ የሚባል ቦታ አለ፣ ማዞሪያ፣ ቆንቶ ማዞሪያ የሚባል ቦታ አለ። እዛ ስንደርስ ፖሊሶች መጡ። ከሁለቱም አቅጣጫ የታጠቁ አራት ፖሊሶችና ሻምበል ሰብስቤ የሚባል መጡ፣ ያዙን። መኪናውን አስቆሙና ሁላችሁም ውረዱ አሉ። በቃ ሁላችንም ወረድን። መሳሪያውን አገኙ። ይሄ መሳሪያ የማን ነው አሉ። ከየት ነው ያመጣችሁት? የማን ነው ሲባል ጋሽ ወልደ እንዲህ አለኝ፣ እኔን መውሰዳቸው ላይቀር ዝም በል አለኝ። ሁላችንም ዝም አልን። እኔማ እሱም ዝም ብለን ማን ነው ይሄን መሳሪያ ያመጣው፣ የማን ነው ብሎ ጠየቀን እና ረዳቱ ለካ እኔ ይዤ ስገባ አይቷል እና የዛ ልጅ ነው አለ። በቃ እኔ ተያዝኩኝ። በእጄ የመካከለኛው ዘመን የቤተ ክርስቲያን ታሪክ የሚል መጽሐፍ ስድስት ኮፒዎች ነበሩ። ይህን መጽሐፍ ከየት ነው ያመጣኸው? የማን ነው ይሄ ስል ጋሽ ወልደ መጣና መጽሐፉ የኔ ነው አለ። እሱ የመጽሐፍ ቅዱስ ትምህርት ቤት አስተማሪ ስለነበረ ለልጆች underground ለሚያስተምራቸው ይዞ የሚሄድ አለ። በሱ እጅ ደግሞ ከ10 በላይ መጽሐፎች አሉ። ስለዚህ እሱንና እኔን አንድ ቦታ ቁጭ አደረጉና በቃ ሌሎች ሰዎችን ለቀቁ። ከዛ በኋላ መሳሪያውን ከየት አመጣችሁ? የማን ነው? ምንድናችሁ? የት ነው ሌላ ያለው? እያለ ሻምበሉ ከኪሱ ከጉያው ሽጉጥ ያወጣና የአቶ ወልደን አፍንጫ እንደዚህ ያስነካዋል፣ ጆሮውን ያስነካዋል። ከዛ በቃ እኔ ፈራሁ። አንዳንዴ ይሰድበዋል። ከዛ ወስደን ጥግ አስቀምጦ ሌሎችም ሰዎችን እያስቆሙ መሳሪያ ወይም ሌላ እቃ ቡና እየወሰዱ ያለ አቶ ያዕቆብ ሻንካ የሚባሉ ሰው መጡ። ከገሱባ ከተማ እቃ ጭነው ሲመጡ በእሳቸው መኪና ውጡ አሉን። እሳቸውንም ይዘው ፖሊስ ጣቢያ አድርስ አሉ። እሳቸው ፖሊስ ጣቢያ ደረሱ። ፖሊስ ጣቢያ ስንደርስ ጫማችን አስወለቁን፣ ቀበቷችን አስፈቱን። ሌላውንም በእጃችን በኪሳችን ያለው ነገር ከወሰዱ በኋላ ወደ ውስጥ ሲያስገቡ ከውስጥ ያሉ እስረኞች በጥፊና በካልቾ ነው የተቀበሉ። እና እኔ አልገባኝም፣ እንደዛ አይነት ነገር ገጥሞኝ አያውቅም ከዛ በፊት። እና ልክ እኔ እናንተ የምትፈልጉት ገንዘብ ነው አይደለም አለና አቶ ወልደ ገንዘብ ሲሰጣቸው ሻማ አበሩና ልክ እሱን ሲያዩ ጴንጤ መሆኑን ሲያውቁ እዛ እስር ቤት ውስጥ የነበሩ ሰዎች በጥፊ፣ በኩርኩም፣ በካልቾ፣ በምናምን ፊቱ ላይ ሁሉ ይተፉ ነበረ። በዚያ ጊዜ ጋሽ ወልደ ምን ይላል? እግዚአብሔር ይመስገን ይል ነበር። እግዚአብሔር ይመስገን፣ ክብር ለእግዚአብሔር ይሁን ይል ነበር። እኔ ደግሞ ይሸማቀቅ ነበረ፣ ልጅነቱም ስለነበረ። ጠዋት ጠዋት አውጥቶ በፖሊስ ጣቢያ ግቢ ውስጥ ስፖርት ሲያሰሩ ከዛ ስንመጣ ሳሙኤል እግዚአብሔር ይመስገን፣ ጌታ የተባረከ ይሁን ይል ነበር። እንደዚያ ሲሰድቡ፣ እንደዚያ ሲያቃልሉ፣ እንደዚያ ሲያዋርዱ እነዚህ ሰዎች ጌታን የሚያመሰግኑበት ምክንያት ምን ነበረ? ከነሱ ይህንን ነው የተማርኩት። ሰዎች ስብዕናን በሚያቃልል መልኩ፣ ዝቅ በሚያደርግ መልኩ፣ በሚያዋርድ መልኩ ሰዎችን ሲያሳንሱ፣ ሲሰድቡ እግዚአብሔርን የሚያመሰግኑበት ምክንያት ምን ይሁን? በምን ምክንያት ነው እንደዚህ የሚል ጥያቄ በእኔ ውስጥ ይፈጠር ነበር። ከዛ በፊት የነበሩ አባቶቻችን ወንጌልን የሰበኩበት፣ የጌታን ስራ በአገራችን በኢትዮጵያ የሰበኩበትን ታሪክ በምናይበት ጊዜ በብዙ እንግልት ውስጥ፣ በብዙ ችግር ውስጥ፣ በብዙ መገረፍ፣ በእስራት በዛ ውስጥ እያለፉ ነው የጌታን የኢየሱስ ክርስቶስን ወንጌል የሰበኩት። የአባባ ዋንዳሮን ታሪክ ስናይ መሬት ለመሬት እየተጎተቱ፣ የሌሎችንም ስናይ እየተደበደቡ፣ እርቃናቸውን እየተገረፉ የጌታን ስራ ሲሰሩ በደስታ ነበር ያገለግሉት የነበረው። ያ ብቻ አይደለም። ከዚያ በፊት የነበሩ በአባቶቻችን ዘመን፣ ከዛ በፊት በቤተ ክርስቲያን ታሪክ፣ በሐዋርያትን ታሪክ ስናይ ወንጌል ዝም ብሎ በቀላሉ ተሰብኮ አይደለም እዚህ ጋር የደረሰው። ወንጌልን በተለይ በብዙ መስዋዕትነት የጌታን ስራ ከሰሩ ሰዎች መካከል አንዱ ሐዋርያው ጳውሎስ ነበር። ሐዋርያው ጳውሎስ የጌታን አገልግሎት ባገለገለበት ጊዜ በምን አይነት ሁኔታ እንዳለፈ የሚያሳየው እዚህ አሁን ባነበብነው ክፍል ላይ ሐዋርያው ጳውሎስ የሚናገረውን እንመለከታለን። ጳውሎስ በአዲስ ኪዳን ውስጥ የጌታን ስራ ከሰሩ ከታላላቅ ሰዎች፣ ከታላላቅ ሐዋርያት አንዱ፣ በጣም ለየት ያለ እግዚአብሔር የተጠቀመበት ጸጋ የነበረበት ሰው ነው ሐዋርያው ጳውሎስ። ሐዋርያው ጳውሎስን ልዩ የሚያደርገው ወንጌልን መስበኩ፣ በተለይ በአዲስ ኪዳን ውስጥ 12 ወይ 13 የሚሆኑ መጽሐፍትን የጻፈ፣ የዕብራውያንን መጽሐፍ ጨምሮ እሱ ከሆነ የጻፈው 12 ከዛ 13 መጽሐፍትን የጻፈ፣ ግን ወንጌልን ለሰበከና ለመሰረታቸው ቤተክርስቲያንም ላልመሰረታቸውም ቤተክርስቲያን መልእክት የጻፈ ሰው ነው ጳውሎስ። ራሱ ለመሰረታቸው፣ ራሱ ወንጌል ሰብኮ ለመሰረታቸው ሰዎች ቤተክርስቲያናት፣ እሱ ላልመሰረታቸውም ቤተክርስቲያናት ወንጌልን መልእክትን ጽፏል ጳውሎስ። ከነዚያም መልእክት ውስጥ ይሄ የሮሜ መጽሐፍ አንዱ። ሮሜን መጽሐፍ ሲጽፍ የሮሜ ቤተክርስቲያን እሱ መስርቶ አይደለም፣ እሱ ተክሎ አይደለም፣ በሌሎች መንገዶች ነው የሮሜ ቤተክርስቲያን የተሰራው። ነገር ግን ለነሱ ወንጌልን ይሰብክ ዘንድ ይላል፣ ጸጋን አካፍል ዘንድ ይላል፣ ላጽናናችሁ ፈልጌ ይላል። በዛ ምክንያት ወንጌልን ባይሰብክላቸውም እንኳን ግን አስቀድሞ አሁን መልእክት ሲጽፍላቸው እንመለከታለን። በዚህ በጻፈው መልእክት ውስጥ ጳውሎስ የሚናገረው አንድ የሚገርም ነገር አለ። ምን ብሎ ነው የሚናገረው? በወንጌል አላፍርምና እያለ ይናገራል። አላፍርም በወንጌል የሚል ቃል ሲነግራቸው እንመለከታለን። በተለይ ምዕራፍ 1 ከቁጥር 16 እና 17 ስትመለከቱ በወንጌል አላፍርምና አስቀድሞ ለአይሁድ፣ ለአይሁዳዊ ደግሞ ለግሪክ ሰው፣ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ብሎ ነው ጳውሎስ የሚናገረው። ይሄ ክፍል የመጽሐፍ ቅዱስ አስተማሪዎቻችን እንደነገሩን የሮሜን መጽሐፍ ሁሉ ጠቅልሎ የያዘ፣ ጨምቆ የያዘ thesis ሊሆን የሚችል statement ነው ነው የሚሉት። በዚህ ጳውሎስ ሊያስተላልፍ የፈለገውን መልእክት፣ ሊናገረው የፈለገውን መልእክት በዚህ ጠቅልሎታል። ያንኑን ጠቅልሎ የያዘ መጽሐፍ የዚህ የመጽሐፉ ጭማቂ ሐሳብ ነው ይሄ ብለው ይናገራሉ። ልክ ዮሐንስ ወንጌልን ስናስበው ሊተላለፍ የነበረውን የወንጌልን መልእክት ምዕራፍ 3 ቁጥር 16 ጠቅልሎ እንደያዘ የሮሜንን መጽሐፍ ምዕራፍ 1 ቁጥር 16 እና 17 ጨምቆ የያዘ ሐሳብ እንደሆነ ብዙዎች ሰዎች ያምኑበታል። እና እዚህ ውስጥ ጳውሎስ እያለ ያለው እኔ በወንጌል አላፍርም ብሎ ይላል። በወንጌል አላፍርም ብሎ ሲል ምን ማለቱ ነው? ለምንድን ነው በወንጌል አላፍርም ይላል? እንደዚህ ማለት ያስቻለው ነገር ምንድን ነው? ቁጥር 1 እንደምንመለከተው ለወንጌል ተጠርቻለሁ፣ ለወንጌል ተለይቻለሁ፣ ወንጌልን እሰብካለሁ ማለቱ በጣም ጥሩ ነገር ነው። ነገር ግን አላፍርም ወይ አፍራለሁ ወይ አላፍርም ማለት ምን አመጣው? በምን ምክንያት ነው ይህንን ሊናገር የፈለገው ጳውሎስ? ምን አምጥቶት ነው ይህንን ያነሳው? ከምን ጋር አያይዞ ነው በወንጌል አላፍርም ማለት ያስፈለገበት ምክንያት ምንድን ነው የሚለው ነው እንግዲህ እንድናነሳ የምንገደደው። ጳውሎስ ወንጌልን በሰበከበት ጊዜ ይሄ ማፈር የሚለው መሸማቀቅ፣ አንገትን መድፋት ወይም ደግሞ የውርደት ስሜት መሰማት የሚለው ነው አይደለም ማፈር ማለት። ስለዚህ እኔ አንገቴን አልደፋም፣ እኔ አልሸማቀቅም፣ እንደተዋረደ ሰው ራሴን አልቆጥርም፣ የሆነ ማይረባ አይነት አድርጎ ሰዎች ቢቆጥሩኝ ራሴን እንደዛ አላይም እንደማለት ነው ጳውሎስ ይህንን የሚናገረው። ለምን ቢባል በዚያን ጊዜ እሱ ባገለገለበት ጊዜ ወንጌል መልካም ዜና ተብሎ የተነገረ እንኳን ቢሆን እንደ መጥፎ ዜና ነው የተወሰደው። እንደ የህዝብን ክብር እንደሚያቃልል ነገር ነው የተወሰደው። የህዝብን እሴት እንደሚያጠፋ ነገር ተወስዶ ወንጌልን የሰበኩ ወንጌልን ያገለገሉ ሰዎችም ሁሉ ተሰደዋል። ስለዚህ ወንጌል በተሰበከ ቁጥር አብሮ እስራት አለ፣ አብሮ ሰንሰለት አለ፣ አብሮ መታሰር አለ፣ አብሮ መገረፍ አለ፣ አብሮ መጠላት አለ። ስለዚህ ጳውሎስ በወንጌል ምክንያት የሚያሳስር ነገር ቢገጥመኝም፣ በወንጌል ምክንያት እንደ ክፉ አድራጊ አድርጌ ተደርጌ ቢቆጠርም፣ በዚህ ምክንያት ግን እኔ አላፍርም ብሎ ይናገራል። እንግዲህ ለጢሞቴዎስ በጻፈው መጽሐፍ ላይ የተናገረውን ላንብብላችሁ። እንደዚህ ይላል ጳውሎስ፣ በወንጌል እንደሚሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ ይልና ይህንን በመስበክ እንደ ክፉ አድራጊ እስኪታሰር ድረስ መከራን እቀበላለሁ አለ። ተመልከቱ እንግዲህ አሁን ወንጌልን በመስበክ ምክንያት እንደ ክፉ አድራጊ፣ እንደ ወንጀለኛ፣ እንደ መጥፎ ሰው፣ እንደ ርኩሰትን እንዳደረገ ሰው ተቆጥሬ በሰንሰለት ይታሰራለሁ ብሎ ነው የሚናገረው። እንደዚህ ተደርጌያለሁ ብሎ ይናገር። ልክ ነፍሰ ገዳዮች፣ አመንዝራዎች፣ ሌቦች፣ ቀመኞች፣ ክፉ አድራጊዎች፣ ለመንግስት በጣም አስቸጋሪ የተባሉ በሚታሰሩበት ሰንሰለት በዚያው ሰንሰለት ጳውሎስ ልክ እንደዚያ ተቆጥሮ ታስሯል። እነዚያ የሚያደርጉት ነገር አሳፋሪ ነው፣ የሚያዋርድ ነው፣ አንገት የሚያስደፋ ነው፣ የሚያሳቅቅ ነው። ነገር ግን ይህንን የሚያደርጉ ሰዎች እንኳን ለኔ ሰንሰለት በእጄ ሲያስገቡ ሲያስሩ እኔን ለማሸማቀቅ ነው። ነገር ግን በወንጌል እኔ አላፍርም ብሎ ነው የሚናገረው። እንደ ነፍሰ ገዳይ ቢቆጠርም፣ እንደ ሌባ ቢቆጠርም፣ እንደዚያ ተደርጌ ቢታሰርም ግን በወንጌል አላፍርበትም፣ የሚያሳፍር አይደለም ብሎ ይናገራል። ከዚህ የተነሳ ነው፣ ይሄ እውነት ስለገባቸው ነው አባቶቻችን የኮሩት በወንጌል፣ የኮሩት በወንጌል፣ ያላፈሩበት በወንጌል። ይሄ ማፈር የሚለውን ቀይረን እንናገር። እኔ በወንጌል አላፍርበትም የሚለውን ቃል እስቲ negative የሆነውን positive እናድርገው ብዬ አሰብኩኝ። እንዴት ብናደርገው እኔ በወንጌል እኮራለሁ፣ ኩራት ይሰማኛል ማለት እኮ ነው ጳውሎስ። በሰበኩት ወንጌል ኩራት ይሰማኛል፣ በታሰርኩበት መታሰር ኩራት ይሰማኛል፣ እኮራበታለሁ በወንጌል። ወንጌልን ባገለገሉ ሰዎች፣ አገልግለው ደግሞ መከራን በተቀበሉ ሰዎች እኮራባቸዋለሁ የሚል ነው የሚመስለው አይደለም? መልእክቱ እንደዛ ነው። ለምሳሌ እንደዚህ ብሏል ለጢሞቴዎስ ሲናገር፣ ምንም እንኳን እንደ ክፉ አድራጊዎች ተደርጎ ሰንሰለት በእጁ ቢወድቅበት ያ የሆነው በወንጌል ምክንያት መሆኑን እሱ አላፍርበትም ማለቱ ብቻ ሳይሆን ሌሎች ከሱ ጋር ያገለገሉ ሰዎች እንኳን እንዳያፍሩ ያበረታታቸዋል ጳውሎስ። ለምሳሌ ጢሞቴዎስን እንዲህ አለ፣ እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር ብሎ ይናገራል። በጌታችን ምስክርነት በእኔ በእስረኛው አትፈር ይላል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ። እንደዛም መልሶ ደግሞ ወደ ታች ወረድ ብሎ ጌታ ለአኔስፎሩ ቤተሰብ ምሕረትን ይስጥ ብዙ ጊዜ አሳርፎኛልና ይልና በሰንሰለትም አላፈረበትምና ብሎ ይናገራል። አኔስፎሩ በሰንሰለት አላፈረበትም፣ በሮም በታሰርኩ ጊዜ አላፈረበትም። የሚገርማችሁ ነገር አንድ ሰው የማይገባ ነገር አድርጎ የሚያዋርድ ነገር አድርጎ ሲታሰር ቤተሰቡ ያፍራል፣ ጓደኞች ያፍራሉ፣ አብረው ያሉት ያፍራሉ፣ ወላጆች ያፍራሉ። አሁን ጳውሎስ ጢሞቴዎስን አትፈር በኔ ይላል። የገባሁበትና እኔ ያለሁበት መንገድ የሚያሳፍር አይደለም፣ የሚያኮራ ነው። ኩራት ሊሰማ ይገባል በኔ ነው የሚለው። አኔስፎሩም ያው ኮርቶብኛል፣ አላፈረብኝም ብሎ ይናገራል። አያችሁ፣ ዓለማችን ላይ ያሉ ሰዎች ያፍሩበታል ስራቸው ምንም እንኳን እንዲያው እኛን ቢሰድቡንም። ያኔ ከአቶ ወልደ ጋር እስር ቤት በታሰርን ጊዜ ላያችን ላይ ሲተፉብን የነበሩ ሰዎች እኮ ሰርቀው የታሰሩ ነበሩ። ሰርቀው ልክስክስ የሆነ ነገር አድርገው የታሰሩ ሰዎች ነበሩ፣ ሲሰድቡና ሲያዋርዱን የነበሩ። ለነሱ ግን የሚያሳፍር ነው እነሱ ያደረጉት ነገር። ያችሁ አንድ ሰው ምን ሆኖ ታሰረ ሲባል ሰርቆ ታሰረ አይባልም። አንዳንድ ጊዜ በቤተ ክርስቲያን የማይገቡ ነገሮች አሉ። አሁን እኔ ከገጠር ወደ ከተማ በመጣሁ ጊዜ ሰዎች ንስሐ ሊገቡ ይፈልጋሉ፣ ወይም ደግሞ አገልግሎታቸውን አቁሟል፣ የጌታን እራት አይካፈሉም ሲባል ምን ሆኖ ነው ሲባል ከአልጋ ወድቆ ነው ይላሉ። ምን ሆኖ ነው ከአልጋ የወደቁት? ተሰበሩ፣ ቆሰሉ እላለሁ። እኔ አልገባኝም ነበር የከተማው ቋንቋ። ከአልጋ መውደቅ ማለት ለካ ማመንዘር ነው። በቃ እንደዛ ያሳፍራቸዋል። ለመናገር direct ለመናገር እንኳን ያሳፍራቸዋል እነሱ። ጳውሎስ ግን እኔ አላፍርበትም እኮራበታለሁ ብሎ ነው የሚናገረው። ስለዚህ በነ ጳውሎስ ዘመንም አሁን ባለንበት ዘመንም ወንጌል የሚያሳፍር አይደለም፣ የምንኮራበት ነው። በእኔም አገልግሎት በእናንተም አገልግሎት የሚያዩት ሁሉ የሚኮሩበት ነው። ኮርቼብሃለሁ፣ ተደስቼብሃለሁ፣ ቀና ብያለሁ፣ የጀግንነት ስሜት ይሰማኛል፣ ጀብደኝነት ይሰማኛል ማለት የሚያስፈልግ ጉዳይ መሆኑን ነው እኮ እዚህ ጋር ጳውሎስ የሚናገረው። ብዙ ሰዎች ተሰድቧል፣ ልክ ነው። ብዙዎች ለጀራፊዎች ጀርባ ለጅራፍ ጀርባቸውን ሰጥተዋል። ለሽፍታዎች ካራ አንገታቸውን ሰጥተው ወንጌልን ሰብከዋል። ነገር ግን አላፈሩበትም። እንዳላፈሩበት ታሪክ ይናገራል። በተለይ አውስትራሊያዊው ወደ ኢትዮጵያ መጥቶ ወንጌልን ከሰበኩት መካከል፣ ከሚስዮናውያን መካከል አውስትራሊያዊው ዲክ ማክሊላን የሚባል ሰው The Warriors of Ethiopia የሚል መጽሐፍ ጽፎ ነበር። የኢትዮጵያ ወንጌል አርበኞች ወይም ጀግኖች የሚል መጽሐፍ ጽፎ ነበር እና በዛ መጽሐፍ ውስጥ የተካተቱ ታሪኮች ምናልባት ያነበባችሁ ሰዎች ትኖሩ ትችላላችሁ። በኢትዮጵያ ውስጥ በጎፋ፣ በወላይታ፣ በጨንቻ፣ በሳውላ፣ በቦዲ ህዝቦች መካከል በዚያ ዙሪያ ሰዎች እንዴት አድርጎ ወንጌልን እንደሰበኩ የአገልጋዮችን biography ጽፎ ነበር እና በዛ ጊዜ የአባባ ኤካሶን፣ የአባባ ማሄን፣ የመጋቢ ዮሐንስ ባሰናን፣ የወንጌላዊ ኦምቦሌን፣ የአባባ ለሊሶ ታንቶን እና የወንጌላዊ ናናን እና የሌሎችን ህይወት ታሪክ በጣም የሚገርመው ነገር ብታነቡት የሚገርም ነገር ነው የከፈሉት ዋጋ። እና ግን እዛ ውስጥ ከተጻፈው አንዱ ከዚህ በወንጌል አላፍርም ከምለው ጋር በጣም ስለሚሄድ ላንብብላችሁ፣ እንዳለ ቃሉን ላንብብላችሁ። እንደዚህ ነው የምለው። ዋጃ ሁለት ስራ ያለው ወንጌላዊ ነበረ። በSIM በሶዶ ሆስፒታል ከሰለጠኑት የህክምና ባለሙያዎች አንዱ በመሆኑ በሳውላ የራሱ ፋርማሲ ሊከፍት ችሎ ነበረ። ጥበቡና ታማኝነቱ በከተማው ውስጥ ተቀባይነት እንዲያገኝ ሲያደርግ ክርስቲያናዊ ምስክርነቱ የአጥቢያ ቤተክርስቲያን መሪ እንዲሆን አስቻለው ይላል። ቤተክርስቲያንም ሆነ በተለያዩ ስብሰባዎች ላይ የሚያቀርባቸው ታላላቅ ስብከቶች ብዙዎች ራሳቸውን ለክርስቶስ እንዲሰጡ አደረጉ ይልና የደርግ ባለስልጣናት ሀብታም ክርስቲያንና ተወዳጅ ስለሆነ መወገድ ያለበት አደገኛ ሰው ነው ብሎ ከሰሱ ይላል። ተመልከቱ፣ ይሄ በጣም በጣም የሚገርም ነው። እንደዚህ ነው ያሉት። የተከሰሰበት ምክንያት የደርግ ባለስልጣናት ይህንን ሰው የከሰሱበት ምክንያት አንደኛ ሀብታም ነው፣ ክርስቲያን ነውና ተወዳጅ ሰው ነው፣ ደግሞ ታማኝ ነው። ስለዚህ ይሄ ሰው መወገድ ያለበት አደገኛ ሰው ነው ብለው ከሰሱት ይላል ማክሊሊን ሲጽፍ። ከዛ በኋላ ስለዚህ ባለስልጣናት እንደከሰሱ በኋላ ዋጃ በእጆቹና በእግሮቹ በሰንሰለት ታስሮ ወደ ሳውላ ፍርድ ቤት ፊት መጥቶ ቆመ። ዳኛው ጠየቀው፣ በእጅ ላይ ያለው ምንድነው ብሎ ሲጠይቀው እጆቹን ከፍ አድርጎ አነሳ። እጅና እግሮቹ በካቴና ጥፍር ተደርገው ታስረዋል። እርሱ ግን እግዚአብሔር ይመስገን ሲል ጮኸ ይላል። ከዛ እግዚአብሔር ይመስገን ብሎ ጮሆ መናገር ጀመረ። የኢየሱስ ጌጥ ሆኛለሁ። ይህ ለኔ የጀግና መዳሊያ እንደማግኘት ነው። የኢየሱስን ጌጥ አግኝቻለሁ። ዋጃ ወደ ከሳሾቹ ዞር ብሎ በድፍረት ንግግሩ እንዲህ አለ፣ ይህን ሰንሰለት በመሸከሜ የማፍር መስሏችሁ ነበር፣ ዳሩ ግን አይደለም። ዛሬ እኔ የተገኘሁት እዚህ ጋር የተገኘሁት የኢየሱስ ክርስቶስን ሰንሰለት ተሸክሜ የማፍር መስሏቸው ከሆነ እንደዚህ አይደለም። ዛሬ እኔ እዚህ የተገኘሁት የኢየሱስ ተከታይ በመሆኔ ምክንያት ነው። ለጌታዬ ይህንን ሰንሰለት በማጥለቄ እንደ መታደል ቆጥሬያለሁ። እንደዚህ ስላስጌጣችሁኝ አመሰግናችኋለሁ። እንዴ፣ 2 ዓመት ተኩል ነው የታሰረው፣ እጁና እግሩ በሰንሰለት ታስሮ። ዋጃን እንደዚህ አለው ይላል። ዋጃን ላገኘው ፈልጌ ነበረና እንዴት ላገኝ እንደምችል አላውቅም። እስቲ እስረኞቹ ወደ ውጪ ጠዋት ጠዋት የሚወጡበት ቦታ አለ፣ እዛ ላይ እፈልጋለሁ ብዬ ሄጄ ቆሜ ጉብታ ላይ ሳይ እስረኞቹ ወጡ ይላል። እስረኞቹ ወጥተው ግን ዋጃ ከነሱ ጋር አልነበረም። ከዛ ደግሞ ትንሽ ቆይቶ እጃቸው በሰንሰለት የታሰረ፣ እግራቸው በሰንሰለት በካቴና የታሰረ ሰዎች ደግሞ ወጡ፣ ከነሱ ጋር ዋጃን አገኘሁት አለ። እነዚያ በጣም አደገኞች ተብሎ የታሰሩ ነበሩ። ስለዚህ በዛ ሜዳ ላይ ተቀምጠው አንዱ እስረኛ ከአንደኛው እስረኛ ልብስና ፀጉር ላይ ቅማል ይለቅም ነበር። 2 ዓመት ተኩል ይህንን አሳልፏል። ይሄ ሁሉ በሚሆንበት ጊዜ ዋጃ ለኢየሱስ ጌጥ ሆኛለሁ ይል ነበር ብሎ ምክልላንድ ጻፈ። እነዚህ ከፊታችን የነበሩ ሰዎች በወንጌልና ከወንጌል ጋር በተያያዘ ጉዳይ የሚደርስባቸውን እስራትና ሰንሰለት እንደ ጌጥ የቆጠሩበት ምክንያት ምንድን ነው የሚለው ነው ዛሬ የምንጠይቀው። እሱ ብቻ አይደለም። ሐዋርያው ጳውሎስ አሁን በህይወት ቢኖር፣ ሐዋርያው ጳውሎስ በህይወት ቢኖር እና እኛ ሄደን ጳውሎስ አንተ ለምንድን ነው በወንጌል አላፍርም ብለህ ያልከው? በሰንሰለት እየታሰርክ እንደ ክፉ አድራጊ እየተቆጠርክ ምን ሆነህ ነው ቆይ አንተ አላፍርም ብለህ ያልከው ብለን ብንጠይቅ ምክንያቶቹ ምን ይሆኑ ይሆን? ለምንድን ነው ቢባል እዚህ ባነበብነው ክፍል ውስጥ አንድ አራት የሚሆኑ ምክንያቶች አሉ። ዛሬ እኔና እናንተ በወንጌል ማፈር የሌለብን፣ በወንጌል መሸማቀቅ የሌለብን፣ ወንጌልን በመስበካችን ምክንያት ትልቅ ጀብደኝነት ትዕቢት አይሁን እንጂ እኮ ልንኮራ ይገባል እኮ ወገኖች። እኮራበታለሁ በወንጌል ለማለት የሚያስችል፣ አባቶቻችን በእኛ ምክንያት በወንጌል ምክንያት በእኛ ኮራውብህ ሊሉ የሚችሉበት፣ በቀደሙት አባቶቻችን የምንኮራባቸው ምክንያቱ ምንድን ነው? እንጀራ ስለበላን ነው? ሙገሳ ስላገኘን ነው? ምን ስለሆንን ነው ምለው ሞራል ይሰማን ይገባል እኮ። ሞራል ተሰምቶኛል፣ ጀብድነት ተሰምቶኛል፣ የልብ ሙቀት እየተሰማኝ ነው፣ በማገልገል ይሄ ሁሉ ይሰማኛል ለማለት የሚያስችል ነገር ምንድን ነው? ለምንድን ነው እንደዛ ልንል የሚገባው? በብዙ ሞራል፣ በብዙ ጀግንነት ዛሬ በነፃነት ነው የምናገለግለው፣ ግን ነፃነት ባይኖር እንኳን በወንጌል ምክንያት ዋጋ ከፍዬ ማገልገል ይገባኛል ብለን ለማለት የሚያስችል ምን በጎ ነገር ኖሮ ነው? ምን ተገኝቶ ነው? መከራ፣ ስደት ደስ ያሰኛል? መዋረድ፣ ከቤት መፈናቀል፣ አገር አቋርጦ መሄድ፣ በባዶ እግር መሄድ፣ ከማንም ሳያንሱ በማንም መሰደብ፣ ይሄ ሞቅ ያሰኛል? አዎ፣ በወንጌል ምክንያት ስለሆነ እኔ በጣም ይሰማኛል፣ በወንጌል አላፍርም፣ ሳላፍር አገለግላለሁ ለማለት የሚያስችል መልእክት ምንድን? ዛሬ እግዚአብሔር እኔና እናንተን ይፈልገናል ወገኖች። ስብሰባ ብቻ አይደለም እኮ፣ እኛ በምድር ላይ ከምንበላው እንጀራ ባለፈ፣ ከምንኖረው ኑሮ ባለፈ፣ ከምንቆጥረው ደሞዝ ባለፈ እግዚአብሔር እኛን የሚፈልገን ትልቅ ጉዳይ አለ። ግን ይህንን ስራ ስንሰራ ሙሉ የሆነ ድፍረት፣ ሙሉ የሆነ ደስታ፣ ሙሉ የሆነ መነቃቃት ሊሰማን ይገባል። ግን ዝም ብለን አይደለም። በምን ምክንያት? ወንጌል የሚያኮራን በምን ምክንያት ነው? የማያሳፍር የሚሆንበት ምክንያት ምንድን ነው? ምን ኖሮ ነው? ምን ተገኝቶ ነው የምለው ነው ዛሬ የምናየው። ለምንድን ነው በወንጌል ማፈር የሌለብን? ለምንድን ነው በወንጌል መኩራት ያለብን? በወንጌል መጽናናት ያለብን? ወንጌልን ስንሰብክ በሚደርስብን ውጣ ውረዶችና መከራዎችና ደስታዎች ሁሉ ደስ መሰኘት ያለብን ለምንድን ነው? ምን ተገኝቶ ነው የምለውን እንናገራለን። የመጀመሪያው ወንጌልን በመስበካችን ምክንያት መከራ ቢደርስብን፣ ችግር ቢደርስብን፣ ቢከፋን፣ ቢደላን፣ ብናጣ፣ ብንጎዳ እንኮራለን፣ እንኮራበታለን በወንጌላችን ለማለት የሚያስችል የመጀመሪያው ምክንያት ወገኖች፣ ጳውሎስ በዚህ ክፍል የሚነግረን ወንጌል ስለ ኢየሱስ ክርስቶስ ነው።
ወንጌል ስለ ሰው አይደለም። ወንጌል ስለ ምርት አይደለም። ስለ ምርታማነት አይደለም። ወንጌል ስለ ነገስታት፣ ስለ ሹማምንት አይደለም። ወንጌል ስለ ሃይማኖት፣ ስለ denomination አይደለም። ወንጌል ስለ ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ወንጌል ተሰበከ ማለት ኢየሱስ ተሰበከ ማለት ነው። ኢየሱስ ተሰበከ ማለት ደግሞ ወንጌል በትክክል ተሰበከ ማለት ነው። እንደዚህ ይላል ሐዋርያው ጳውሎስ ቁጥር 1፣ ምዕራፍ 1 ከቁጥር 1 እስከ ቁጥር 3 ድረስ ያለውን ክፍል ነው ማነብላችሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ኢየሱስ ክርስቶስ ነው ይላል። ይሄ ነው፣ ይሄ ነው። ስለ ኢየሱስ ክርስቶስ ሲናገር እንደዚህ ነው የምለው። ኢየሱስ ክርስቶስ ሲገልጠው፣ ወንጌሉን ሲገልጠው ይሄ ወንጌል የእግዚአብሔር ነው ይላል። የእግዚአብሔር ነው፣ መልእክቱ የእግዚአብሔር ነው፣ የሰው አይደለም። የሰው መልእክት አይደለም የምናገረው እኔ፣ የእግዚአብሔር መልእክት ነው። ይሄ የእግዚአብሔር መልእክት ደግሞ ስለ ማን ነው ሲባል ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ የእግዚአብሔር ልጅ ነው ይላል። አንደኛ፣ ይህን ብዙ ለመናገር ጊዜ ስለሌለ፣ ሁለተኛ በስጋ ከዳዊት ዘር የተወለደ ፍጹም ሰው ፍጹም አምላክ እንደማለት ነው። እሱ ነው። ይሄ ኢየሱስ ክርስቶስ ከሙታን የተነሳ ሞትን ድል ያደረገ፣ ከክርስቶስ የተነሳ ከእርሱ የተነሳ ሞት ተሸነፈ፣ ሞት ድል ሆነ፣ ዓለምን ሁሉ ያሸነፈ ይሄ ሞት የተሸነፈው በኢየሱስ ክርስቶስ ነው። ስለዚህ እኔ የምናገረው ወንጌል ይሄ ነው። የእግዚአብሔር ልጅ የሆነ፣ ከዳዊት ዘር የሆነ፣ ንጉስ የሆነ፣ መሳያ የሆነ፣ የተቀባ እርሱ ነው የሚሰብከው። በዚህ ምክንያት በእጄ ሰንሰለት ብገባና ብታሰር ደስ ይለኛል፣ እኮራበታለሁ ብሎ ነው የሚናገረው ጳውሎስ። እሱ የተለየለት ይሄ ወንጌል ቀድሞ በነቢያት አፍ የተነገረው ነው። ነቢያት የተናገሩት ስለ ኢየሱስ ነው፣ ስለ ሌላ አልተናገሩም። ስለ ዝናቸው አልተናገሩም። ስለ ዘራቸው፣ ስለ ወገናቸው አልተናገሩም። ስለ ኢየሱስ ክርስቶስ ነው የተናገሩት። ይሄ ኢየሱስ ክርስቶስ ብዙ ቦታ ጳውሎስ ሲናገር እኔ ኢየሱስን እሰብካለሁ አለ። እነዚያ ግሪኮች ጥበብን ይሻሉ፣ አይሁዶች ምልክትን ይለምናሉ፣ እኔ ግን የተሰቀለውን ኢየሱስን እሰብካለሁ፣ እንደዚህ አደርጋለሁ። ይሄን ኢየሱስን ስለሰበኩ ኩራት ይሰማኛል። ይሄን ኢየሱስን ስለሰበኩ አላፍርም ይላል። ስለ ስመጥር ሰዎች አልሰበኩም ነው የምለው። ስለ ዝና አልሰበኩም፣ ስለ መኳንንት አልሰበኩም፣ ስለ ነገስታት አልሰበኩም፣ ስለ ሃይማኖት፣ ስለ ፖለቲካ አልሰበኩም፣ ስለ ዘሬ፣ ስለ ወገኔ፣ ስለ ቋንቋዬ፣ ስለ ወንዜ አልሰበኩም። የሰበኩት ስለ ኢየሱስ ነው። ስለዚህ አላፍርበትም። ወንጌላችን ስለ ኢየሱስ ክርስቶስ ነው የሚለው። አጀንዳው ይሄ የወንጌል አጀንዳ እኛ ከምንናገረው ነገር የላቀ ነው። እሱም ኢየሱስ ክርስቶስ የእግዚአብሔር ልጅ መሳያ ከዳዊት ዘር የሆነ ኢየሱስ ክርስቶስ። ስለዚህ ይመስለኛል የክርስቲያን ኬሪግማ የምንለው፣ ክርስቲያን አዋጅ የምንለው ሌላ ነገር አይደለም። ክርስቲያን ኬሪግማ ስለ ክርስቶስና ስለ ስራው። ዛሬም እግዚአብሔር እኔና እናንተን የሚፈልገን ስለ ክርስቶስና ስለ ስራው እንድንናገር፣ የኢየሱስን ሞት፣ የኢየሱስን ትንሣኤ። በቃ ወንጌል ይሄ ነው። ወንጌል ተሰበከ፣ ኢየሱስ ተሰበከ። ኢየሱስ ተሰበከ፣ ወንጌል ተሰበከ። ይህንን ስለተረዱ የቀድሞ ቤተክርስቲያን የተሃድሶ መሪዎች እንደዚህ ይሉ ነበር፣ ሶላ ክርስቶስ፣ ኢየሱስ ክርስቶስ ብቻ ይሉ ነበር። ኢየሱስ ክርስቶስ ብቻ። ኢየሱስ ዛሬ ይሰበካል ወገኖች? ዛሬ ወንጌላችን ኢየሱስን መግለጡን ትቷል እኮ። ዛሬ የሚነገረው ስለ ሰዎች ነው። ዛሬ የሚታዩት ሰዎች ናቸው። ዛሬ ፎቶአቸው የሚሰቀለው የሰዎች ነው። ዛሬ የሚነገረው ከምንጣፍ ስር ስለሚወጣው ገንዘብ ነው። ዛሬ የሚሰበከው ድንቅ ነው፣ ስለ ምልክት ነው፣ ስለ ታምር ነው። ኢየሱስ መሰበክ ቀረ። ዛሬ የሚወራው የሚነገረው ስለሚሸጠው ውሃ ነው፣ ስለሚሸጠው ዘይት ነው። ትኩረታችን የሳበው እሱ ነው። ወደኋላ የቀረን መስሎን እኛም እሱን እየተከተልን ያለነው። ስለዚህ ወንድሞችና እህቶች ኢየሱስን እየሰበክን ነው ወይ? ከኛ በፊት ወይ ኢየሱስን የሰበኩ ዋጋ የከፈሉ አባቶቻችን በእኛ ይኮሩብን ይሁን? ይኮሩብን ይሁን? ኮርቼባለሁ ይሉን ይሁን? ወገኖች ኢየሱስን ሰብከነው ማለት ሌላውን ትተን ማለት ነው። እንደዛ ይሉ ይሁን? እኔ በህይወቴ በአገልግሎቴ አሻራ ካሳደሩብኝ ሰዎች አንዱ ጋሽ ከዳሞ ናቸውና በናዝሬት የኔ ቅርብ ተጠሪ እሳቸው ነበሩ እና አዲስ አበባ ከመጣሁም በኋላ አማካሪ የነበሩ ነበሩና እዚህ አገርም ከመጣሁ በኋላ ይደውል ነበር። ለእሳቸው ስልክ ይደውላለሁ፣ እንነጋገራለን፣ ይጸልዩልኛል፣ ይመክሩ ነበር። እና የመጨረሻ ጊዜ ግን ደውዬላቸው ከሌላው የተለየ ነገር አደረጉ። ምንድነው ያደረጉት? ማን ያሉ ስልኩን አንስቶ ነገርኳቸው። ስመንስ okay ሳሙኤል አሉ። ሁለት ሰው ይሁን 2000ም ሰው ይሁን ኢየሱስን ስበኩ አሉ። እሺ አልኳቸው። መልሰው ሳሙኤል አሉ። ሁለትም ሰው ይሁን 2000ም ሰው ይሁን ኢየሱስን ብቻ ስበኩ አሉ። እሺ አልኳቸው። ሶስተኛ አሁንም ጠሩኝና ኢየሱስን ብቻ ስበኩ ደህና ሁኑ። በቃ ምን ሆኑ ዛሬ ጋሽ ከዳሙ ብያለሁ። ይገርማቸዋል። ከ15ኛው ቀን በኋላ እሳቸው ወደ ጌታ ልቤ አዘነ። የእሳቸው ወደ ጌታ መሄድ እንደኔ የጎዳው ሰው ያለ አይመስለኝም። ወንድሞቼና እህቶቼ ዛሬ ኢየሱስን መስበክ ጠረጴዛ ላይ ተትቷል። ዛሬ የምንወጣ ለአገልግሎት የምንለይ ሰዎች ኢየሱስን እየተውነው ሌላ ነገር እየተናገርን፣ ሌላ ነገር እያወራን፣ ሌላ ነገር እየሰበክን፣ ሌላ ነገር ለሰዎች እያሳየን ያለ። ስለዚህ የእግዚአብሔር መንፈስ ዛሬ የሚነግረን ኢየሱስ ክርስቶስን እንድንሰብክ ነው። መንፈስ ቅዱስ እኮ ኢየሱስን ማስከበር ነው አይደለ ስራው? ኢየሱስ ክርስቶስም ያለው እኮ እኔን ስበኩ ለኔ ምስክሮች ይሁኑ አይደለ ያለው? ወደ ኢየሱስ እንመለስ፣ ኢየሱስ እንስበክ ማለት ነው። ወንጌል የማያሳፍር የሚሆነው ኢየሱስን እየሰበክን እንደሆነ የመጀመሪያው ነጥብ ነው። ሁለተኛውን ቶሎ ልናገር። የመጀመሪያው ኢየሱስን የሰበክን እንደሆነ የምንሰብከው ክርስቶስ ስለሆነ በወንጌል አናፍርም ነው። የጌቶችን ጌታ የሆነውን ሕያው ጌታ ኢየሱስን ሞትን ድል ያደረገውን ኢየሱስን ስለምንሰብክ ነው። ሁለተኛው ምክንያት ምንድነው? እስቲ ማያሳፍር ወንጌል ቢባል ጳውሎስን ብንጠይቅ ጳውሎስ ለምንድነው በወንጌል አላፍርም ብለህ የምትለው? እነዚህ አባቶቻችን በወንጌል ያላፈሩብን ለምንድን ነው ብንጠይቅ መልሱ ሁለተኛው ኢየሱስ በእኛ አላፈረብንም። ኢየሱስ በእኛ አላፈረብንም። ኢየሱስ በእኛ አፍሮ ቢሆን ኖሮ ስጋ ለብሶ ወደኛ ባልመጣ ነበረ። እንደዚህ ነው የሚለው መጽሐፍ ቅዱስ፣ ተመልከቱ። ይህም ወንጌል በስጋ ከዳዊት ዘር የተወለደ እንደ ቅድስና መንፈስ ግን ከሙታን በመነሳት የተነሳ የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ስጋ ለብሶ ወደ ተዋረድነው ወደኛ ለምን መጣ? ኃጢአተኛ ወደ ሆንነው ወደኛ ለምን መጣ? በመጣ ጊዜ በእኛ አፍሮብናል? አላፈረብንም። ይገርማል። ሰዎች ሰዎችን ለማዋረድና ለማቃለል የሚያደርጉት ነገር ሁሉ በኢየሱስ ሆኖበታል። ለምሳሌ ሰዎች ሲያቃልሉ ምን ያደርጋሉ? ይሳደባሉ። አቃለው ይሳደባሉ፣ አዋርደው ይሳደባሉ። ኢየሱስ ተሰድቧል፣ አሳች ተብሏል፣ ኃጢአተኛ ተብሏል፣ ብኤልዜቡል ተብሏል። ግን ይህንን ሁሉ ኢየሱስ ያደረገው በእኔና በእናንተ ምክንያት ነው። ግን በእኛ አላፈረብንም። ሰዎች ሰዎችን ሲያዋርዱ ምን ያደርጋሉ? እርቃን ያደርጋሉ። ልብስ አስወልቀው ራቁትን ያደርጋሉ። ይሄ ማዋረድ። ኢየሱስ ክርስቶስ ተራቁቷል በእኛ ምክንያት። ልብሱን ገፎ ሰዎች አራቁቶታል። በእርቃኑ ላይ ተፍቶበታል። ይሄ ማዋረድ ነው። ኢየሱስ ክርስቶስ ይህንን ሲያደርግ ስለእኔና ስለእናንተ ይህንን መርገም ይህን ስድብ ለመሸከም በመጣ ጊዜ አላፈረብንም ይላል። አላፈረብንም ጌታ። በእኔ ወደ እኔ ቤት ለመግባት፣ ከኔ ጋራ ለመኖር፣ የኔ ወንድም ለመባል ኢየሱስ ክርስቶስ አላፈረብኝም። ስለዚህ ለኢየሱስ ምስክር መሆን አያሳፍርም፣ ያኮራል ነው። የኢየሱስ ምስክር መሆን ጀግንነት ነው። በኢየሱስ ክርስቶስ ምስክር መሆን እኛን ምን ሊያደርገን ይገባል? ሊያኮራን ይገባል። ኮራውብህ ማለት ቢቻል ቢያስፈልግ በዚህ ነው መኩራት ያለብን ማለት ነው። በዚህ እሱ እንዲህ አለ፣ በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በክብር በአባቱ ቅዱሳን መላእክት ጋር በመጣ ጊዜ በሱ ያፍርበታል። ዛሬ በዘማዊ ትውልድ መካከል፣ በአመፀኛ ትውልድ መካከል በእኔና በቃሌ የሚያፍር ቢኖር የሰው ልጅ ከአባቱ ጋራ ከመላእክቱ ጋራ ሲመጣ ያፍርበታል ብሎ እንደገና ደግሞ እንግዲህ አትፍሩ፣ ከብዙ ድንብጦች እናንተ ትበልጣላችሁ። ስለዚህ በሰው ሁሉ ፊት ለሚመሰክርልኝ እኔ ደግሞ በሰማያት ባለ በአባቴ ፊት እመሰክርለታለሁ። ማቴዎስ ወንጌል ምዕራፍ 10 ቁጥር 24። ስለዚህ ወንድሞቼና እህቶቼ አንድ ነገር እናስብ። እሱ ለኛ ራሱን ለመስጠት ወንድሞቹ እኛን ሊያደርገን፣ እግዚአብሔር አባትም በሱ ምክንያት እኛን ልጆቹ ብሎ ሊጠራን፣ ለኛ ከተማ ሊያዘጋጅልን በእኛ አላፈረብንም። ስለዚህ እኔም አላፍርበትም በኢየሱስ፣ እኔን አድኖኛልና፣ የኔን ህይወት ለውጧልና፣ እኔን ኢየሱስ ክርስቶስ የራሱ አድርጎኛልና የሚለው ነው። የመጀመሪያው ነው፣ ኢየሱስ በእኔ አላፈረብኝ። ሁለተኛው ይሄ። ሶስተኛው ለምንድን ነው በወንጌል ማፈር የሌለብን የሚለውን ስናስበው ተመልከቱ ቁጥር 14 እና 15 ላይ ይሄ የምንሰብከው ወንጌል የማናፍርበት ምክንያት ወንጌል የሰውን ልጆች ሁሉ የሚመለከት ነው፣ ሁሉን የሚመጥን ነው። የሚገርማችሁ ነገር ተመልከቱ መጽሐፉ የሚለው ቁጥር 14፣ ለግሪክ ሰዎችና ላልተማሩ ለጥበበኞችና ለማያስተውሉ ዕዳ አለብኝ። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን እሰብክ ተዘጋጅቻለሁ ይላል። እዚህ ጋር ምን አይነት ሰዎች ናቸው ያሉት? ግሪኮች፣ ለተማሩ፣ ያልተማሩ፣ ጥበበኞች። ወደ ታች ወረድ ብለን ደግሞ ቁጥር 16ን ስንመለከት በወንጌል አላፍርምና አስቀድሞ ለአይሁድ ለግሪክ ሰው ሁሉ ለማያምን ሁሉ የእግዚአብሔር ኃይል ለማዳን ይላል። ለጥበበኞች፣ ለማያስተውሉ፣ ተምረናል ለሚሉ፣ ላልተማሩ፣ ለግሪኮች፣ ለአይሁዶች፣ ለነዚህ ሁሉ የሚሆን ነው ወንጌላችን። ይሄ አንዱ ወንጌል ስለ ኢየሱስ የምንናገረው አንዱ ቃል ለምሳሌ ብንወስድ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን ወዷልና የሚለው ይሄ ቃል በአንድ መንደር ላለ ለተርታ ሰው ይሆናል፣ ለምጡቅ ሳይንቲስት ይሆናል፣ ሳንቀይር ሳንጨምር ማለት። ላልተማረ ለማይም ይሆናል፣ ለፕሮፌሰሮች ይሆናል፣ ለሀብታሞች የሚሆን ነው፣ ለድሃዎች የሚሆን ነው። አንቀይረውም፣ አንቀንሰውም፣ ዘመናዊ አናደርገውም፣ modify አናደርገውም። ልክ እንዳለ ስንሰብክ ለአይሁዶች ይሆናል፣ ለግሪኮች ይሆናል፣ ለምጡቁ ሳይንስ ይሆናል፣ ለመሀይሙ ይሆናል፣ ለተራ ሰው ይሆናል፣ ለገበሬው ይሆናል፣ ለአስተማሪው ይሆናል። አይመጥነኝም የሚል የለም። ይሄ ወንጌል ሁሉን የሚያትት፣ ለሁሉ የሚሆን፣ ሁሉን የሚመጥን ቃል ነው። አይገርማችሁ? አንድ philosophy የወሰድን እንደሆነ፣ አንድ የትምህርት ርዕስ የወሰድን እንደሆነ በሰዎች ልክ እናድርገው ተብሎ ከፍ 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 እያለ ነው የሚሄደው። ወንጌላችን ግን ከፍ አይልም፣ ዝቅ አይልም፣ ለሁሉ ይሆናል። ሁሉን ያድናል፣ ለሁሉ። ዛሬ ወንድሞቼ እና እህቶቼ በእኔና በእናንተ እጅ ያለው ይሄ ቃል ለሁሉ ሰዎች፣ ለጥቁሮች፣ ለነጮች፣ ለአስተማሪዎች፣ ለተማሪዎች፣ ለነጋዴዎች፣ ለፕሮፌሰሮች፣ ለሁሉ ለሁሉ ነው እግዚአብሔር እኔና እናንተ የሚፈልገው። ለግሪኮችና ለአይሁዶች፣ በዘርና በጎሳ ልዩነት ሳይኖር፣ በሃይማኖት ልዩነት ሳይሆን። የሚገርማችሁ ነገር ጳውሎስ ወንጌል ለመስበክ ፈልጌያለሁ ብሎ ሲናገር ይሄ ወንጌል የሚሰበከው ላላመኑ ሰዎች እንዳይባል ለእናንተም በሮሜ ላላችሁ ሰዎች፣ ሰዎች እኮ ጌታን ተቀብለዋል፣ አምነዋል።
በክርስቶስ ኢየሱስ የተጠሩ ናቸው። ግን እነሱ ምን ይላቸዋል? ለእናንተም ላመናችሁ ሰዎች ወንጌልን እሰብክ ዘንድ ተጠርቻለሁ፣ ተዘጋጅቻለሁ ይላል። ዛሬ እኔና እናንተ ወደዚህ ምድር የመጣ ነው ምናልባት በትምህርት ሊሆን ይችላል፣ በሌላ ሊሆን ይችላል። ታያላችሁ ወንድሞች፣ እሁድ ዕለት የሜሪላንድ ቃለ ሕይወት ቤተክርስቲያን ወገኖች ወደ downtown ገብተው ወንጌል ይመሰክሩ ነበረ እና እኔም እድል አግኝቼ እዛ ከነሱ ጋር ነበርኩና ብዙ ሰው አለ። ብዙ ሰዎች አያውቁትም። ብዙ ሰዎች ሲነገር ፓስተር ስራጅ የሆነ ንስሐ ሲያስገባቸው ክርስቲያኖች ነን ይላሉ፣ ግን ክርስትና ምን እንደሆነ አያውቁትም። ስለ ዘላለም ሕይወት አያውቁትም። እኔና እናንተ በዙሪያችን ያሉ ሰዎች ጠፍተዋል። ግን ኢትዮጵያውያን መጥተን ኢትዮጵያውያንን ሰብስበን አበሻን ሰብስበን ከነሱ ጋር ብቻ አይደለም ልንዘረጋ ይገባል። ልንዘረጋ ይገባል። ሰዎች እየጠፉ ናቸው። ቤተክርስቲያን እየተዘጋ ነው። ትላንትና እኔ ባለሁበት ከተማ ከሆኑ ወንድሞች ጋር እንጠይቅ ነበር። ሜሪላንድ ብቻ በአሁኑ ሰዓት አሁን ሄዳችሁ ብትገቡ ሜሪላንድ ብቻ 21 የ evangelical ቤተክርስቲያን ህንፃ ለሽያጭ ቀርቦ አለ። አሁን ገበያ ላይ 21 ቤተክርስቲያን አስቡ። ይሄ አገር እኮ ለኛ ወንጌልን ያደረሰ ህዝብ ነው እኮ ይሄ ሀገር። ነገር ግን ህንፃዎቻቸው እየተሸጠ ነው። ቤተክርስቲያን ሲኬድ ክርስቲያኖች ነን የሚሉ ሰዎች ሁሉ ክርስትናቸውን ትተዋል፣ በሌላ ነገር ተወስደዋል። ስለዚህ ወንድሞችና እህቶች ዕዳ አለብን። ለአበሻው ብቻ አይደለም፣ ለጥቁሮች የሰሜን አሜሪካ ቃለ ሕይወት ቤተክርስቲያን ህዝቦች፣ ቤተክርስቲያናት ዛሬ ልንዘረጋ ይገባል። የእግዚአብሔር መንፈስ ይህንን ነው የሚናገረው። እናንተ ወደ ምድር ዳርቻ ሁሉ መሄድ ነው ያለባችሁ። አምኖ የመጡትን ሰዎች ሰብስበን ከነሱ ጋር ብቻ ልናደርግ አይገባም። ወንጌላችን ለሁሉ ነው፣ ሁሉን ይመጥናል። ስለዚህ ነው ጳውሎስ ሁሉ ሊሰማው የተገባ ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል ሁሉን ሊቀበለው የተገባ ነው የሚለው ቃል ይህንን እኮ ነው የሚናገረው። ስለዚህ ወንጌላችን አያሳፍርም ብለን ስንል ለሁሉ የሚሆን፣ ለፈላስፋው የሚሆን፣ ለጠንቋዩም የሚሆን፣ በእድሜ ለገፉት የሚሆን፣ ለወጣቶች የሚሆን አንዱ ቃል ልዩ የሚያደርገው ወንጌላችን በዚያ ብዙዎችን የሚማርክ ማለት ነው። ስለዚህ ይህንን ላሳስባችሁ እፈልጋለሁ። በሁሉ ቋንቋ ዛሬ ካለንበት አጥር ውስጥ መውጣት ያስፈልጋል ለማለት ነው። የመጨረሻውን ሐሳብ ልናገርና ላብቃ። የመጀመሪያው እንግዲህ ወንጌል ስለ ኢየሱስ ክርስቶስ ነው ብያለሁ። በዚህ ምክንያት አናፍርበት። ሁለተኛው ክርስቶስ በእኔና በእናንተ አላፍርብንም። ሶስተኛው ደግሞ ወንጌላችን ለሁሉ ነው የሚሆነው፣ ሁሉን ይመለከታል። ሶስተኛው ይሄ ነው። አራተኛው ወንጌል መንፈሳዊ ባለጠግነትን አስገኝቶልናል። በወንጌል ምክንያት ያገኘናቸው መንፈሳዊ ባለጠግነቶች ብዙ ናቸው። ተመልከቱ እዚህ ጋር የእግዚአብሔር ቃል የሚለው ቁጥር 16 እና 17 ላይ እንደዚህ ይላል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ለግሪክ ሰው ለማያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል ብሎ ይናገራል። ይሄ ምን ማለት ነው? እዚህ ውስጥ ሐዋርያው ጳውሎስ የሚጠቅሳቸው አራት ነገሮች አሉ። በጣም በጣም ድንቅ የሆኑ በወንጌል የምናገኛቸው። የመጀመሪያው የእግዚአብሔር ኃይል ነው የሚለው። ወንጌል የእግዚአብሔር ኃይል ነው። ወንጌል ያለምንም ልዩነት አሕዛብንና አይሁድን፣ ጥቁሩና ነጩን፣ ኃጢአተኛውን ሁሉ የማዳን ኃይል አለው። ሰንሰለትን የመበጠስ ኃይል አለው። ጨለማን የመግለጥ ኃይል አለው። ለማዳን የእግዚአብሔር ኃይል ነውና ይላል። እግዚአብሔር ወንጌልን በምንሰብክበት ጊዜ ኃይልን አብሮ ነው የሰጠን እኮ። ምንም እንኳን የዓለም ሰዎች ባይቀበሉትና ቢያሳድዱም እንኳን ወንጌል ዓለምን የመለወጥ ኃይል አለው፣ ጉልበት አለው። ምንም እንኳን ሰዎችና ነገስታት ወንጌልና ወንጌልን የሚሰብኩትን ሰዎች ቢያሳድዱም ይሄ ወንጌል እነዚያን የሚያሳድዱትን የመለወጥ አቅም አለው፣ ጉልበት አለው። ወንጌል በሚሰበክበት ጊዜ ወንጌል ተሰብኮ በደረሰበት አካባቢ ግድያ አለ። ሌብነትን፣ ግድያን፣ ምንዝርናን፣ ስካርን፣ አደንዛዥ እጽን፣ ያንን ንግድ የመሳሰሉትን ሁሉ የማድከም አቅም አለው። እስር ቤት ያልከለከለውን፣ የመንግስት ህግና ፖሊሲ ያልከለከለውን፣ ቁጣ ይሄ የመንግስት ህግ ሊለውጠው ያልቻለውን ለመለወጥ የሚያስችል አቅም አለው ወንጌላችን። አናፍርበትም የምንለው ለዚህ ነው። ወንጌል የሰዎችን ህይወት መለወጥ ብቻ አይደለም። ይሄ ኪስ አውላቂ ዘራፊ የነበረውን ሁሉ ለውጦ፣ ያንኑ አመፀኛውን ሁሉ ለውጦ፣ ቀማኛውን ሁሉ ለውጦ አልባሽና አጉራሽ የማድረግ አቅም አለው ወንጌላችን። አይደለ እንዴ? ወንጌላችን ሰጪና ተቀባይ ብቻ አይደለም። ወንጌላችን አገር የሚገነባ ብሩህ አእምሮ ያለውን ሰው የመፍጠር አቅም አለው፣ ኃይል አለው ወንጌላችን። ስለዚህ ያለ መሰልቸት እግዚአብሔር እኔንና እናንተን የዚህ ወንጌል አምባሳደር እኮ ነው ያደረገን። እግዚአብሔር ጠንቋይ የሚያመልከውን ሰው አድኖ በቤቱ ማኖር አቅም። እኔ ቤተሰብ ለጠንቋይ አምላኪዎች ነበሩ። እኔ ከመምጣቴ በፊት በጣም የሚያስፈራ ጠንቋይ ነበረ፣ ገደጎዳ የሚባል አለ ያሉ። ስለዚህ አባቴ እሱ ጋር እየሄደ ያመልክ ነበር፣ ይሰግድለት ነበር፣ በግ እየወሰደ ያርድለት ነበር። ሰባት ሚስት አጋብቶታል አባቴን ያ ጠንቋይ። ከሰባቶቹ ውስጥ ሁለቱ እናቴና አክስቴ ነበሩ። በግድ አይሆንም አይቻልም። ስለዚህ ልጆች ይወለዳሉ፣ ይሞትለታል። ከሰባቱ ሚስቶች 40 ልጆች ነበሩት አባቴ። ከ40ዎቹ አሁን በህይወት ያለነው ስምንት ብቻ ነው። እናቴ 18ታችንን ወልዳ 13ቱን አይኗ እያየ እያለቀሰች ቀብራለች። ለዛፍ ይሰግድ ነበር አባቴ፣ ለጥጃ ለላም ይሰግድ ነበር። ከዛ ውስጥ ያወጣው እነ አባባ ገበቶ ሄደው በኢየሱስ ክርስቶስ እመንና አንተና ቤተሰቡ ትድናላችሁ ያለው ያቺ ቃል ቤታችንን ለወጠች፣ ታሪካችንን ለወጠች። ወንጌል ኃይል አለው ይላል መጽሐፍ ቅዱስ። እዚህ ጋር የሚለው ጳውሎስ ምን የሚያምኑትን ያድን ዘንድ የእግዚአብሔር ኃይል ነው ይላል። እዚህ ጋር ኃይል salvation የሚል አለ፣ እዚህ ጋር እምነት የሚል አለ፣ እዚህ ጋር ጽድቅ የሚል አለ። እነዚህ አራቶቹ ሀሳቦች በጳውሎስ ሮሜ መልእክት ውስጥ እንደ ቁልፍ ሀሳቦች፣ እነዚህ መንፈሳዊ ባለጠግነት ናቸው ከእግዚአብሔር የተሰጡ። የእግዚአብሔር ማዳን፣ የእግዚአብሔር ኃይል፣ እምነት፣ ጽድቅ። እንደዚህ ነው የምለው። እንዲሁም ጻድቅ በእምነት ይኖራል ተብሎ እንደተጠራ እኛ ጻድቅ መባል የምንችል ነን አይደለንም፣ ግን ጻድቅ ተብለናል። ደግሞ የምንኖረው በእምነት ነው ይልና እግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል ይላል። በወንጌል የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። ስለዚህ አላፍርበትም እኔ በወንጌል ይላል ጳውሎስ። አናፍርበትም። ወንጌል የሰዎች ህይወት ሲለውጥ በጣም የሚገርማችሁ ነገር በሚያስደንቅ ሁኔታ ነው የሚቀይረው። የእንግሊዝ ቤተክርስቲያን መጥመቂያውያን ቤተክርስቲያን ሰባኪ የነበረው ቻርልስ ስፐርጅን በጣም አስቸጋሪ ሰው ነበረ እና አባቱንም ሁሉ ሲያስቸግር ከነበረበት አንድ ቀን ወደ ቤተክርስቲያን ሲሄድ ትንቢተ ኢሳይያስ ምዕራፍ 45 ቁጥር 22 ሲሰብክ እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከኔ በቀር ሌላ የለምና ወደ እኔ ዞር በሉ ትድናላችሁ። በቃ እቺ ቃል ናት ስፐርጅንን የለወጠችው። ከዛ በኋላ አስደናቂ ሰባኪ ያደረገችው። ከ1772 እስከ 1851 ድረስ ወንጌልን በማገልገል በጣም የሚታወቁ አርኪባልድ አሌክሳንደር የተባሉ ሰው ወንጌል ምን ያህል ኃይል እንዳለው ሲናገሩ እንዲህ አሉ። በቤተ ክርስቲያን ምስረታ ማግስት፣ ከቤተ ክርስቲያን ምስረታ ማግስት ጀምሮ የተሰበከው ወንጌል ለ5000 ሰዎች መለወጥ ምክንያት ሆኗል። እነዚህ ውስጥ ይላል፣ በጣም የሚገርመው ነገር፣ ከነዚህ ውስጥ አብዛኛዎቹ ኢየሱስን በእንጨት ላይ የሰቀሉ፣ በአእምሮ ክስ ውስጥ የነበሩ እንደነበሩ ምንም ጥያቄ የለም አሉ። በዚያን ጊዜ የተሰበከው ወንጌል በከንቱ አልባከንም ይሉና የወንጌል ኃይል ፊልጶስ በሰበከ ጊዜ የሰማርያን ሰዎች በመማረክ ድል አድራጊነቱን አሳይቷል። በገላትያ፣ በኤፌሶን፣ በተሰሎንቄና በሌሎች ከተሞች ሁሉ በጨለማ ለሚንከላወሱ ሁሉ አስደናቂውን የክብሩን ብርሃን እያበራ የቤተ ክርስቲያን አመራር፣ የቤተ ክርስቲያን መራር አሳዳጅና ተሳዳቢ አንገላችና ገዳይ የነበረውን የጠርሴስን ጳውሎስ ለራሱ ለወንጌል በመማረክ መስካሪ አድርጎታል። ጳውሎስ አደገኛ the worst የሚለው ቃል የማይገልጸው በጣም ማነው የፑሪቲያን ጸሐፊ ማቲው ሄንሪ ሲናገር የቅዱሳንን ደም ካላየ የማይረካ የተባለውን ጳውሎስ ማርኮ ሰባኪ ያደረገው ነው። ይሄ ወንጌል ኃይል አለው ብሎ ነው የሚናገር። ስለዚህ ወደ ወንጌል ወደዚህ ወንጌል በምንመጣበት ጊዜ ኃይል አለው፣ ጽድቅን ይሰጣል፣ በእምነት የሚያምኑትን ያድናል። Salvation በውስጡ ያለበት ነው። ይሄንን ነው ቤተክርስቲያናችን የምትሰብከው የሚለው ነው። ይሄ በረከት ነው። በዚህ ምክንያት አላፍርበትም ብሎ ይናገራል። እንግዲህ እስካሁን እንደተመለከትነው እኛ የተጠራንበት ወንጌል፣ እኛ የተለየንበት ወንጌል፣ የማናፍርበት ወንጌል ነው። በእኔ ደስ ይበላችሁ፣ ወንጌል ስለሰበካችሁ ያመለጣችሁ የጎደለባችሁ ነገር የለም፣ ደስ ይበላችሁ ነው የሚለው የእግዚአብሔር መንፈስ። ምክንያቱም በወንጌል የሚነገረው ኢየሱስ ስለሆነ ኢየሱስ እየተሰበከ ነው ወይ የሚለው ሌላ ጥያቄ። ወንጌል እንሰብካለን ካልን ወንጌልን ስንሰብክ ኢየሱስን መግለጥ አለብን። በቃላችን የምንገልጠውን ኢየሱስን በኑሯችን ማሳየት አለብን። ማፈር የለብንም። ልንኮራ ይገባል። ኩራት ሊሰማን ይገባል ምለው አባቶቻችን እንደኮሩት፣ አባቶቻችን ደስ እንደተሰኙት። ለምን ኢየሱስ ክርስቶስ በእኔ አላፈረብኝምና ልታፍሩ አይገባም። ወንጌል ስለ እርሱ የሚመሰክሩት ሰዎች ሳናፍር ምስክሮቹ እንድንሆን እኛን ጠርቶናል። ስለዚህ ኮራንባችሁ ሊሉን ይገባል አባቶቻችን። ወንጌል ያኮራል። አዎ። እንዴት ነው የሚያኮራው? ወንጌላችን ለሰው ሁሉ ነው የተሰጠው። ስለዚህ ለሰዎች ሁሉ ወንጌልን አዳርሱ ይላል እግዚአብሔር። ለሰዎች በዙሪያችሁ ላሉት ሁሉ ዕዳ አለባችሁ ይለናል እግዚአብሔር በዚህ ጊዜ። በመጨረሻም ወንጌል ለእኔና ለእናንተ ሰማያዊ የሆነ ልዩ ባለጠግነትን ያገኘንበት ነው ወንጌላችን። ይህንን ነው ዛሬ የእግዚአብሔር ቃል እንዳካፍላችሁ የፈለግኩት። ግን ጥያቄ ልጠይቅና ልጨርስ። በእውነት ኢየሱስን እየሰበኩ ነው ወይ ዛሬ ቤተክርስቲያናት? እኛ በዙሪያችን ላሉት እየሰበክን ነው ወይ ኢየሱስን? ነው ሌላ ነገር ነው እየነገርን ያለ? ሰዎች በእኛ ምክንያት እየኮሩ ነው? ኩራት እየተሰማቸው ነው ወይስ እያፈሩብን ነው? ዛሬ የምናፍርባቸው ብዙ ሰዎች አሉ እኮ። ከዚህ ሁሉ እግዚአብሔር እንዲያወጣን መጠንቀቅ አለብን። ጌታ አላፍርብንም፣ አትፈሩ በሰዎች ፊት፣ በማንም ፊት፣ በጠማማና በአመፀኛ ትውልድ መካከል ስትኖሩ ስለኔ መስክሩ ይላል የእግዚአብሔር መንፈስ በዚህ ጊዜ። ዋጋ አለው ይላል የእግዚአብሔር መንፈስ በዚህ ጊዜ። ሰማያዊ በረከት አለው ይላል የእግዚአብሔር መንፈስ በዚህ ጊዜ። ወደ መሰረቱ እንመለስና ክርስቶስን እንግለጥ ይላል የእግዚአብሔር መንፈስ። የአባቶቻችን ፈለግ ተከትለን ወንጌልን በመመስከር እንሂድ፣ እንዘርጋ፣ እንድረስላቸው ለነዚህ እየጠፉ ላሉ ሰዎች ብለው። ከዚህ በላይ መሄድ አልችልም። እግዚአብሔር ቃሉን ይባርክ። እንጸልይ። ጌታ ሆይ እናመሰግናለን፣ ታሪክ ያለውን ስራ በህይወታችን ስለሰራ፣ ስላልተውከንና ስላልጣልከን ጌታ ሆይ የምንኮራበትን ቃል በእጃችንና በልባችን ስለሰጠህ ተመስገን። ጌታ አምላካችን ሆይ በቤተ ክርስቲያናችን ብዙ የወንጌል ጀግኖችን አሰማርተህ ብዙዎችን ለመንግስት ስለማረክ እናመሰግናለን። ክርስቶስን ትተን ሌላን የሰበክንበት አጋጣሚ ቢኖር እግዚአብሔር አምላካችን ሆይ ምሕረት ያግኘን። ጌታ ሆይ ባንተና በቃል ያፈርንበት አጋጣሚ ቢኖር ጌታ ሆይ በሰዎች ዘንድ፣ ባላመኑ ሰዎች ዘንድ፣ በጓደኞቻችን ፊት ስላንተ ለመናገር አፍረን የተገኘንበት ከሆነ አንተ በእኛ ሳታፍር ራስን አዋርደህ ወደኛ መጥተህ ጌታ ኢየሱስ ላንተ ምስክሮች እንድንሆን ለመንግስት ከማረከን በኋላ ጌታ ሆይ እንደሚገባ ላንተ ባልመሰክርንበት ሁሉ ምሕረት ይብዛልን። ጌታ ሆይ ለሰዎች ሁሉ እንድንደርስ እባክህ አይኖቻችን ክፈት። የሰሜን አሜሪካ የቃለ ሕይወት ቤተክርስቲያን መሪዎችና አገልጋዮች እኛ በዙሪያችን ላሉ ለጥቁሩ ለነጩ ሁሉ ለመዘርጋት እንድንችል የሰጠንን ቋንቋ ችሎታ፣ የሰጠንን የትምህርት ዝግጅት፣ ያንንን ይዘን ሁሉ ሄደን መዘርጋት እንድንችል እግዚአብሔር ሆይ እንድትረዳ፣ በዚህ ስራ የተሰማሩትን ሁሉ እንድታግዛቸው በኢየሱስ ስም ጸልያለሁ። ጌታ ሆይ፣ ስለሰጠን ስለ ሰማያዊ ባለጠግነት ተመስገን፣ ስለ ደግነት ተመስገን፣ ስለነበረን ጊዜ ተመስገን። ከዚህ በኋላ የሚኖረውን ጊዜ ደግሞ አንተ በስምህ ተረከብ። እናመሰግናለን፣ እንወድሃለን፣ እናከብርህማለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።